ሊዮኔል አንድሬስ ሜሲ ወደ አሜሪካን ከተዘዋወረ በኋላ በሄደበት ሁሉ የማይለየውን ሰው አስተውላችሁ ይሆናል። ሜዳ ውስጥ በሚጫወትበት ሰዓት እንኳን ከሜዳ ውጪ በመስመሮች ላይ በመቆም የሜሲ ሩጫዎች ይከታተላል። ምንም እንኳን ሜሲ የዓለማችን ምርጡ ተጫዋች ቢሆንም bodyguard ኖሮት አያውቅም ነበር። ነገር ግን የአሜሪካ እግር ኳስ ይለያል። ዛሬ ይህ ሰው ማን እንደሆነ እናያለን። ትልቅ ኃላፊነትን ተቀብሎ ሊዮኔል ሜሲን የመጠበቅ ስራ የሚሰራው ሰው ስሙ ሮድሪጎ ዴ ፓውል ይባላል። ኦህ፣ ተሳሳትኩ መሰለኝ። ለካ ስሙ ያሲን ቾኤኮ ይባላል። የቀድሞ mixed martial art ተጫዋች ነው። ዝርያው አባቱ ከሞሮኮ ሲሆን እናቱ ደግሞ ከፈረንሳይ ነች። ይህ ሰው ትውልድና እድገቱ በአሜሪካ ሲሆን የአሜሪካ Navy SEAL ን በመቀላቀል በኢራቅና በአፍጋኒስታን አገልግሏል። በቆይታውም ኒሻኖችና ሜዳሊያዎችን ተሸልሟል። ከውትድርናው ዓለም ከተገለለ በኋላ ፊቱ ወደ mixed martial art በማዞር በ UFC Bellator ላይ በ2013 እስከሚዘጋ ድረስ ተሳትፎ አድርጓል። በእርግጥ ያሲን ቹኤኮ ማፊያ ነው ልትሉ ትችላላችሁ። ይህ ሰው 12 ጨዋታዎችን በ mixed martial art አድርጓል። ከዚህም ውስጥ ስምንቱን በዝረራ ያሸነፈ ሲሆን ቀሪዎቹን አራት ጨዋታዎች የማጥቃት ኃይሉንና በቅርበት ተጠቃሚን የማጥቃት ስልትን በመጠቀም ነበር ያሸነፈው። ይህም ስልቱ በ mixed martial art በነበረበት በስፋት የሚታወቅበት ስልት ነው። በጊዜውም በጣም አደገኛ የነበረ ሰው ቢሆንም በ2021 በጉዳትና በግል ምክንያቶች ከስፖርቱ ራሱን አግልሏል። ከዚህ በኋላ ነበር ፊቱ ወደ ሆሊውድ በማዞር በሆሊውድ ለሚገኙ ቁንጮ አርቲስቶች የ bodyguard ነት ስራውን የጀመረው። ከእነዚህ መካከል ሴሌና ጎሜዝ፣ ሊዮናርዶ ዲካፕሪዮ እና ኦውን ዊልሰን ይጠቀሳሉ። Princess ሃሪ እና ባለቤቱ ሜጋን ሎስ አንጀለስ በተገኙበት ጊዜም የጥበቃ ስራን አብሯቸው አከናውኗል። ይህ ታዋቂ ሰው ሊዮኔል ሜሲ ወደ ሚያሚ ለመዘዋወር ንግግሮችን በሚያደርግበት ሰዓት የክለቡ ባለቤት ዴቪድ ቤካም ለሜሲ ሊቀጥርለት ያሰበው ብቸኛው ሰው ነበር። እውነት ለመናገር በዓለማችን ላይ በጣም ታዋቂውን ፊት ከዚህ በጣም ጤናማ ልምድ ከ US Navy እና ከ mixed martial art ካገኘው ሰው በላይ ማን ሊጠብቀው ይችላል? እስካሁንም ካየነው ይህ ሰው በስራው ላይ ምንም ያህል ቀልድ አያውቅም። ውጤታማ እንደሆነም እናያለን። ወደ ሜሲ ለመቅረብ የሚሞክሩትን ሁሉ እየወረወረ በመስመሮች ላይ ወደ ታችና ወደ ላይ ሲሮጥ ይታያል። ይህም በሜዳ ውስጥ በጨዋታ ሰዓት መግባት ስለማይፈቀድለት ብቻ ነው። ይህ ባይሆን ኖሮ ከሜሲ ጀርባ በሮጠበት ሁሉ እናየው ነበር። ሁሌም ቢሆን ከቡድኑ አውቶቡስ ሲወርድ ይጠብቀዋል። ወደ መልበሻ ክፍሉ ያመራል። ከዛም ወደ ሜዳ ይመለሳል። ማንም ሁን ማን በቀጥታ ሜሲ ማግኘት አትችልም። በአሜሪካ በያሲን በኩል ሳታልፍ ልታገኘው አትችልም። የዌስሊ ሽናይደር ቤተሰቦች ሜሲን ለመጎብኘት በሄዱበት ሰዓት ተመሳሳይ ነገር ገጥሟቸው ነበር። የዌስሊ ሽናይደር ዝና ሜሲን በቀጥታ ሊያገኙ አላስቻላቸውም ነበር። በያሲን በኩል አስፈላጊውን ማጣሪያ ከተደረገባቸው በኋላ ነበር ያገኙት። ይህ ግለሰብ በስራው ቀልድ አያውቅም። ስራውንም ሲያከናውን ብቻውን አይደለም። በስሩ ከ50 የሚበልጡ የጥበቃ ባለሙያዎችን በመያዝ ይሰራል። ሜሲ ለዚህ ግለሰብ የተሰጠው ትልቅ ኃላፊነት ነው። በዚህም ምክንያት ቢጠነቀቅ ሊገርመን አይገባም። ያሲን ቹኤኮ በዓመት 250 ሺህ ዶላር አካባቢ እንደሚከፈለው ይናገራል። ይህ ቁጥር የኢንተር ሚያሚንና የኤምኤልኤስን የተበላሸ የደህንነት ሁኔታ ይነግረናል። ነገር ግን በብዙ የእግር ኳስ ተጫዋቾች አፍ ላይ የማይጠፋው ጥያቄ ለምን ሜሲ በሜዳ ውስጥ በሚሆንበት ሰዓት ጠባቂ ያስፈለገው የሚለው ነበር። እውነት ለመናገር አሳማኝ ጥያቄ ነው። ምክንያቱም ስፍር ቁጥር የሌላቸው ከዋክብት በአውሮፓ ተጫውተዋል። ነገር ግን እንደ ሜሲ ያለ ነገር ተከስቶ አያውቅም። ሊዮኔል ሜሲ ራሱ በአውሮፓ ተጫውቷል። ምንም አይነት ጥበቃ ኖሮት አያውቅም። ነገር ግን እግሩ አሜሪካን ከረገጠ ጀምሮ ያለው የደህንነት ሁኔታ አስተማማኝ ባለመሆኑና የክለቡ ባለቤቶች ምንም አይነት አደጋ እንዳይፈጠር በማሰብ ወይንም ዴቪድ ቤካም ሜሲን ለማሳመን ወደ አሜሪካ አስገራሚውን ዝውውር እንዲያደርግ የተጠቀመው መንገድ ሊሆን ይችላል ይላሉ። ነገር ግን የራሱ የሜሲ ጥያቄ ሊሆን እንደሚችልም ይነገራል። ምክንያቱም ሜሲ ከዚህ በፊት በአሜሪካ ባደረገው ጉብኝት ጥሩ ትውስታ ስላልነበረው ነው። ይህን ለመከላከል ሲል ያቀረበው ሀሳብ ሊሆን እንደሚችልም ይነገራል። አሊያም የስፖርት አጋሮች ያገኙትን ወርቃማ እድል እንዳያጡት በመፍራት ያደረጉት ይሆናል። እውነታው ግን በአውሮፓ ከዚህ ይለያል። በዚህ ደረጃ መኖር እምብዛም አስቸጋሪ አይደለም። ምክንያቱም ታላላቅ ተጫዋቾች በራሳቸው እዛ መጥተው መጫወትን ይመርጣሉ። ነገር ግን MLS ሜሲ በዛ ይጫወታል ብሎ አልሞትም ስለማያውቅ ምርጡን እንክብካቤ ለማድረግ አስቦም ሊሆን ይችላል። ይህም ሌሎችን ለመሳብ እንደ አንዱ መንገድ እንደሆነ ይቆጠራል። ማየት የምንችለው ነገር ሜሲ በአሜሪካ በአስተማማኝ እጆች ላይ መሆኑን ነው። ሙሉ ትኩረቱን አስደናቂ ጨዋታን ከሳምንት ሳምንት በማሳየት ላይ እንዲያተኩር አድርጎታል።